ስልጣን የላቸውም። የተደረገው ነገር በሙሉ በተለይ ይህ አሁን ያለው ጦርነት ከተጀመረ ሰዓት ጀምሮ የታየው በጣም ከፍተኛ የሆነ የእሳቸው አድሏዊነት፣ ህወሓትን ደግፈው ኢትዮጵያን የመክሰስ፣ የኢትዮጵያን መንግስትን ማሳጣት ብዙ ብዙ ምዕራፍ ስራዎች የሰሩ በመሆናቸው ትልቁን ሚና ተጫወተ ግለሰብ ወጥቶ ይጠራ ቢባል እኚህ ዶክተር ቴዎድሮስ አድሃኖም እንደሚሆኑ በአእምሮዬ ውስጥ ምንም አይነት ጥርጥር የለኝም።
ይህንን ሀሳብ ታዲያ ዶክተር ሙሴ ሀረጋዊን አይቀበሉትም። ዶክተር ቴድሮስ በተደጋጋሚ ከሰላም ወገን መሆናቸውን በደብዳቤ ጭምር አስታውቀዋል ይላሉ። እንደው በደፈናው ይህን መሰል ክሶችም ትግራዋይ በመሆናቸው ብቻ የሚነሱ ናቸው ይላሉ።
እኒህ ሰውዬ ወደዚህ ቦታ ሲመጡ ሲመረጡ በፊት ባሳዩት የስራ ብቃት ከትግራይ የሪጅኑ የክልሉ የጤና ኃላፊ ከመሆን ከዛ ባሳዩት የስራ ውጤት የመላ ኢትዮጵያ የጤና ሚኒስትር እንዲሆኑ ተመረጡ። ያም በትግራይ ክልል ያሳዩትን ውጤት ይህንን replicate አድርገው በሌላውም ክፍል የኢትዮጵያ ክፍል ያ ኮፒ እንዲደረግ እና ስራ ላይ እንዲውል ያደረጉና በዚህም እውቅና ያገኙ፣ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ እውቅና አግኝተው ይህንኑ ስራቸው እዚህ ቦታ አድርሷቸዋል እና ገለልተኝነት፣ ወገንተኝነት አሳዩት የሚባለው ነገር እኔ አልገባኝም። ዶክተር ቴዎድሮስ በተለያየ ጊዜ እኔ እንደተገነዘብኩት እኔ ሰላምን ነው የምመርጠው፣ ሁሉም ወገን ሰላምን እንዲመርጥ የሚል ጥሪ እያስተላለፉ እንደነበር አውቃለሁ። በዚህም የዓለም መንግስታት እያስተላለፉት የነበረ ጥሪ ከዚያ የተለየ አይደለም። የ Secretary General of the United Nation አንቶኒዮ ጉተረስ ይህንኑ ጥሪ ያውም ከዚህ በበለጠ ደግሞ ደጋግመው ይህን መልእክት ሲያስተላልፉ ነበረ። የአሜሪካን አምባሳደር፣ የ United Nation አምባሳደር የሆኑት ሊንዳ ግሪንፊልድም ይህንን መልእክት ሲያስተላልፉ ነበረ። የአውሮፓ ህብረት መሪዎችም እና የእያንዳንዱ ሀገር መሪዎችም ይህንን ጥሪ ሲያስተላልፉ ነበረ። እነ Pope ፍራንሲስ ሳይቀር ነገሩ ተረድቷቸው ይህንኑ ጥሪ ሲያስተላልፉ ነበረ እና የዶክተር ቴዎድሮስ ጥሪ ከዚህ የተለየ ምኑ ላይ ኢትዮጵያዊ ከመሆናቸው ትግራዋይ ከመሆናቸው ሌላ እሳቸው የተለየ መልእክት ያስተላልፉት ምን አለ? ሰላም እንዲወርድ፣ እርቅ እንዲወርድ፣ እነዚህ በችግር የምግብ እጥረት ባለበት ምግብ እንዲደርስ፣ የጤና አገልግሎትም እንዲያገኝ ከማስተላለፍ በላይ ሌላ ያሉት ነገር የለምና ስራቸውን ነው የሰሩት እንጂ ለወገንተኝነት የሚል ነገር እኔ በፍጹም ለእኔ አልታየኝም።
ለመሆኑ የዓለም አቀፍ ተቋማት የስነ ምግባር ደንብ ምን ይላል? ምንስ ይመስላል? የሚለውን እንዲያስረዱን ባለሙያ ጋብዘናል። እንግዳችን ዓለም አቀፍ የሕግ ባለሙያ ሲሆኑ ባይሳ ዋቅወያ ይሰኛሉ። ላለፉት 30 ዓመታት በተባበሩት መንግስታት ድርጅት ውስጥ በተለያዩ ሀገራት በተለያዩ የኃላፊነት ደረጃዎች አገልግለዋል። በአሁን ሰዓት በጡረታ ላይ ይገኛሉ። አቶ ባይሳ የዓለም አቀፍ ተቋማት የስነ ምግባር ደንብ ላይ አስተያየትና ማብራሪያ በመስጠት ይታወቃሉ። አቶ ባይሳ በተባበሩት መንግስታት ድርጅት ውስጥ ስላለው የስነ ምግባር ሕግ ከመነጋገራችን በፊት ስለ ሰራተኞቹ መብትና ኃላፊነት እንዲሁም ቅጥር ያብራራሉ።
የተባበሩት መንግስታት ድርጅት ሰራተኞች ዋና ጸሐፊውን ከዛ ውስጥ ካስወጣን በሁለት ደረጃ ይመደባሉ። እነሱም professional እና directorate level categorize ይደረጉና በ professional እና በ directorate level የሚሰሩ ሰዎች በሙያቸው አገልግለው በየጊዜው ተሾመው እያደጉ director level ደርሰው የሚሰናበቱ ሰዎች ናቸው። ከዛ በላይ ረዳት ዋና ጸሐፊና ምክትል ዋና ጸሐፊ የሚባሉ category ዎች አሉ። በዚህ ደረጃ የሚመደቡት የ UNDP ኃላፊ፣ የ WHO ኃላፊ፣ የ UNHCR ኃላፊ እነዚዎች ናቸው እና የሚለያቸው ምንድን ነው? አንድ የግል ነገር እነዚህ ሁለቱ assistant secretary general እና under secretary general የሚባሉት ልክ እንደ secretary general ኡ ስራቸውን በተመለከተ የፈለገውን ነገር ቢሰሩ አይከሰሱም፣ በወንጀል በሚሰሩበት ሀገር ማለት ነው። ሌላ diplomatic ለምሳሌ ወንጀል ቢሰሩ በሀገር ሕግ ይቀጣሉ። በፍትሐብሔርም በወንጀል ሕግ ሊጠየቁ ይችላሉ። እነዚህ ረዳት ዋና ጸሐፊና ምክትል ዋና ጸሐፊዎች ግን ዲፕሎማቶች ስለሆኑ በዛ ደረጃ አይከሰሱም። ስለዚህ ያለው ልዩነት ይህ ከ secretary general ኡ ውጪ ሁሉንም ምክትል ዋና ጸሐፊውንም ረዳት ዋና ጸሐፊውንም ጀምሮ እስከ ታች እስከ ሾፌር ድረስ ሁሉንም በእኩልነት የሚያይና የሚገዛ ሕግና ደንብ አለ። በዚህ ሕግና ደንብ ውስጥ እያንዳንዱ የተባበሩት መንግስታት ድርጅት ሰራተኛ ማክበር ያለበት አለ። ይህ ማለት ምንድን ነው? የተባበሩት መንግስታት ድርጅት አባል ሀገራት በቻርተር ውስጥ ያሰፈሩትን መርሃቸውን በተግባር ለማዋል ነው የሚቀጠሩት። ይህ ምንድነው? የአንድ ሀገር ጥቅም ሳይሆን ዓለም አቀፋዊ ሰላም፣ ፍትህነት፣ እኩልነት፣ የሰው ልጅ እኩልነት ማለት ነው እና የሰው ልጆችን መብት አለመጣስን ለማረጋገጥ የሚደረገውን እንቅስቃሴ የሚያስረዳ መሪ በተግባር ለማዋል ይቀጠራሉ። ስለዚህ ሲቀጠሩ ይዞት የሚዞረው ፓስፖርት እንኳን የሀገሬው ፓስፖርት ሳይሆን የተባበሩት መንግስታት ድርጅት የሚሰጠው የስራ ፓስፖርት ነው። በዛ ፓስፖርት ላይ ዜግነት የለም። ይዞት የሚዞሩ ፓስፖርትና ማንነታቸው ግን የተባበሩት መንግስታት ድርጅት ሰራተኞች እንጂ የመጡበት አገር ዜግነት ሰራተኞች አይደሉም።
ከዚህ በመነሳት በዓለም አቀፍ ተቋማት ውስጥ የሚሰሩ ባለሙያዎች በሕጉ መሰረት ለሾማቸው ሀገር የተለየ ኃላፊነት ባይኖርባቸውም አብዛኞቹ ሹመቶች ግን ፖለቲካዊ ናቸው ይላሉ።
በመሰረቱ ምንድነው የሚደረገው መሰለሽ? አንድ የተባበሩት መንግስታት ድርጅት ባለስልጣን ሲሾም በተቻለ መጠን በአገሩ ውስጥ እንዳይሾም የሚደረገው። ይሄ ምንድነው? ግጭትን ለማንሳት ነው። ምናልባት የተባበሩት መንግስታትና የተሾሙበት አገር እንደ ዜጋ ጫና እንዳያደርስባቸውና ተሿሚም ደግሞ ጭነቱ እንዳይሰማው ለማድረግ ነው። ዋናው ነገር ከዜግነት አገራቸው ጋር officially ከሚታወቀው የስራ ግንኙነት ውጪ ምንም አይነት የፖለቲካ ግንኙነት ሊያደርጉ አይችሉም። ይሄ እንግዲህ ምንድነው እንደ ወንጀለኛ ሕግ ተጽፎ ይሄን ካረክ እንዴት ትቀጣለህ የሚል የለውም። የተባበሩት መንግስታት ድርጅት የሰራተኞቹ ደንብና ሕግ ግን ማድረግ አይችሉም በመሰረቱ። ይህ ማለት ምንድነው? የተባበሩት መንግስታት ድርጅት የፖለቲካ ድርጅት ስለሆነ በተለይም ደግሞ በ director general level ላይ የሚሾሙ ሰዎች እነዚህ በሙያቸው የተቀጠሩ ሳይሆን በፖለቲካ የተቀጠሩ ስለሆኑ ትንሽ የተወሳሰበ ነው የነሱ position። ምክንያቱም በድርጅቱ ውስጥ በሙያቸው ታውቆ አድገው አይደለም። በፖለቲካ ሂደት ውስጥ ስልጣን ላይ ያለው መንግስት እነዚህ ሰዎች እንዲሾሙላቸው ዋና ጸሐፊውን ይጠይቃል። በሆነ ምክንያት እንደው ሀገራችን ቦታ አልተሰጣትም በተለያየ ምክንያት ያሾማሉ። ወይም ደግሞ ዋና ጸሐፊው ራሱ በወዳጅነት በሚያውቀው ሰው ምክንያት የፈለገውን ሰው መርጦ ረዳት ዋና ጸሐፊና ምክትል ዋና ጸሐፊ አድርጎ ሊሾም ይችላል። ግን እነዚህ ዳይሬክተሮች በተባበሩት መንግስታት ድርጅት ምንም በሙያቸው ታውቆ ወይም ደግሞ ከመጡበት ሀገር ተወዳድረው አሸንፈው የመጡ ባይሆንም እነዚህ በመንግስት ብርታት ተሹመው መንግስት lobby አድርጎላቸው ዓለም ላይ እየዞረ የኔን candidate የኔን እዚህ እጩ ተመራጭ ደግፉልኝ እያለ በየሀገሩ እየዞረ እየሰበከ አንዱን ኢትዮጵያዊን የሚያስቀጥረው ምክንያት አለው።
ይሁን እንጂ የተባበሩት መንግስታት ድርጅት አመራሮች ለአንድ ሀገር የሰላም ጥሪ ማድረግ፣ እርዳታ ማስተባበር ቢፈቀድላቸውም እንደ አመራር ግን አንድን ሀገር ወይም አንድን ቡድን ለይቶ ጠቅሰው መውቀስ አይችሉም ይላሉ።
ያ ግንኙነት ትክክል ነው ትክክል አይደለም የሚለውን ደግሞ ለማወቅ የተባበሩት መንግስታት ድርጅት የሰራተኞቹ መብትና ግዴታን የሚያስረዳው staff rule plus ደግሞ እያንዳንዱ ድርጅት ነው የራሳቸው staff rule አላቸው። ከዛ ቀጥሎ በምንም ተአምር ከመንግስታቸውም ሆነ ከሌላ መንግስት ጋር ሊመሳጠሩ አይችሉም። ግልጽ ነው። መመሪያም አይቀበሉም፣ ትዕዛዝም አይቀበሉም፣ information ም አያቀብሉም። Officially ዓለም ከሚያውቀው ግንኙነት ውጪ ሌላ ግንኙነት ሊያደርጉ አይችሉም። ይህ እጩ ታዲያ ተሾሞ ስልጣን ላይ ከወጣ በኋላ እንዲህ ለፍቶ ካመጣው መንግስት ጋር ግንኙነቱን ያቋርጣል ብሎ ማሰብ የዋህነት ነው። ስለዚህም ምንድን ነው የሚያደርጉት? ከየት ነው የመነጨው? ይሄ ትንሽ ወደ ኋላ ልመልስና የተባበሩት መንግስታት ድርጅት ማለት የ193 ሀገራት እድር ነው፣ ማህበራቸው ነው። በዚህ ማህበራቸው ውስጥ የፈለጉትን ሰው ዓለም ላይ እንደገና በጉብዝና ሳይሆን በሆነ የፖለቲካ ምክንያት chief administrative officer ኣቸውን ይመርጣሉ 193ቱ። ይህ chief admin officer ኡ secretary general ኡ ነው። ሁለተኛ ድርጅቱ የተባበሩት መንግስታት ድርጅት የሚተዳደረው በአባላቱ መዋጮ ነው እና ዋና ጸሐፊው ከሚቆጥራቸው 50,000 ሰዎች የሚከፈለው ደሞዝ ከአባላት ሀገራት የሚመጣ ገንዘብ ነው። ስለዚህ 50,000ዎቹ ተቀጣሪዎች በተዘዋዋሪ መንገድ የእያንዳንዱ አገር ተቀጣሪ ናቸው ማለት ነው። ስለዚህ አንድ የተባበሩት መንግስታት ድርጅት ሰራተኛ ስለ አንድ ሀገር ክፉም ደግም መናገር አይችልም። ምክንያቱም ደግን መናገር እንኳን የሚከለክልልን አንድ ሀገር የፈለገውን ነገር ክፉ ስራ መጥፎ ሊናገር አይችልም። ምክንያቱም እነዚህ ሀገሮች ናቸው ቀጣሪዎቹ።
በየጊዜው ሞቅ ቀዝቀዝ የሚለውን የኢትዮጵያ መንግስትና የዶክተር ቴድሮስ አድሃኖም መካከል ያለው ቁርሾን እና ቅሬታን በተመለከተ ለዓለም የጤና ድርጅት የአሜሪካ ድምጽ የአፍሪካ ቀንድ የአማርኛው ክፍል ለቃለ መጠይቅ ግብዣ ያደረገ ሲሆን የድርጅቱ ሕዝብ ግንኙነት ዳይሬክተሩ ባለባቸው የስራ ጫና ምክንያት በዚህ ወቅት በዚህ ጉዳይ ላይ መልስ እንደማይሰጡ በኢሜይል ምላሽ ሰጥተዋል። በተመሳሳይ በዚሁ ጉዳይ ላይ የኢትዮጵያ መንግስት በዳይሬክተሩ ላይ ባቀረበው ክስ ዙሪያ ማብራሪያ እንዲሰጡ የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤትን በተደጋጋሚ ጠይቀን በጉዳዩ ላይ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በኢትዮጵያ በሰሜኑ ጦርነት ምክንያት በትግራይ፣ በአፋርና በአማራ ክልል በአጠቃላይ 9 ሚሊዮን ሕዝብ የምግብ ድጋፍ የሚሻ እንደሆነ በቅርቡ የተባበሩት መንግስታት ድርጅት ያወጣው የዳሰሳ ጥናት ያመላክታል። በጦርነቱ ሳቢያም በቂ የእርዳታ እህል ወደ ትግራይ እየደረሰ አለመሆኑንም ዓለም አቀፍ ተቋማቱ ሲናገሩ፣ የፌዴራል መንግስቱም ሆነ ህወሀት በበኩላቸው እርዳታው ለትግራይ ህዝብ ሊደርስ ያልቻለው አንደኛው ሌላኛው መሰናክል እየፈጠረበት በመሆኑ እንዲሁም ረሃብን እንደ ጦር መሳሪያ እየተጠቀመ በመሆኑ ነው ሲሉ እርስ በርስ ይወነጃጀላሉ። እንደ አውሮፓውያን አቆጣጠር በጥር 28 2021 ዓ.ም ላይ ዶክተር ቴድሮስ አድሃኖም #ኢትዮጵያ ሲሉ የሰብአዊ ድጋፍ ተደራሽነት ለድርድር አይቀርብም፣ በትግራይ ላይ የተደረገው ከበባ ይቁም ሲሉ ጥሪ አቅርበዋል። ከዚህ በተጨማሪም ከዚህ ቀን በ2 ቀናት ቀደም ብሎ ኢትዮጵያ የራሷን ዜጎች ሆነ ብላ ማስራቧን ማቆም አለባት በሚል ርዕስ ያለው ኢኮኖሚስት ላይ የወጣ ጽሁፍን በገጻቸው ላይ በመለጠፍ አቋማቸውን አንጸባርቀዋል። ይህንንና ሌሎች የዳይሬክተሩን ትዊቶችና እንቅስቃሴዎች በማንሳት ዲያቆን ዮሴፍ ዳይሬክተሩ ህወሀትንም እኩል ተጠያቂ ከማድረግ ይልቅ የገዛ ሀገራቸውን መንግስት መወንጀል ጀምረዋል፣ እንዲሁም የአሰራር ጥሰት የፈጠረ ነገር እስከ መፈጸምም ደርሰዋል ይላሉ።
አዲስ አበባ ላይ ትልቅ ቢሮ ተከፍቶ ብዙ እዛ በቆይታ የሚያገለግሉ የሚሰሩ ሰራተኞች ነበሩ። ስማቸውን ለማጥቀስ ያህል አንደኛዋ ካትሪን ሶዚ የምትባለው ዋናዋ ዳይሬክተር ነች። ለዚህ ኃላፊነት ተሰጥቷት የምትሰራው። እነዚህ ሰዎች አሁን በቅርቡ በወጣው ቴፕ እንዳየነው እንዳዳመጥነው ይህንንም ነገር ደግሞ ያነጋገረውን ሚስተር ጄፍ ፒርስ እኔም አግኝቼው አነጋግሬው ነበር። ዶክተር ቴዎድሮስ የካትሪን ሶዚ የምትመራውን የነበረውን ቢሮ ባላቸው የእሳቸው አመለካከት የኢትዮጵያ መንግስትን የሚወነጅል ሪፖርት እንዲያወጡ በጣም አድርገው ገፍተው ነበር። Not only በትግራይ ብቻ ሳይሆን በሌላውም ቦታ ላይ በግንቦት ወር ላይ እነዚህን ቋሚ ሰራተኞች እንዳያገኙ አድርገው በቀጥታ ወደ ትግራይ ነው ዶክተር አድሃኖም የላካቸው። ሄደው ሲመጡ እንዲያገኟቸው የፈለጉት ሪፖርት አውጥተው ሪፖርቱን ለ donor ኦቻቸው እንዲሰጡ ነው የተደረገው። ይህንን ነገር ያወጡት ሰዎች ጉዳዩን የያዙት ሰዎች ናቸው እና ከዚህ በላይ እንግዲህ በእውነት የኢትዮጵያ መንግስት ቢሆን ይህንን ነገር more በሚያስፈልገው ደረጃ ምርመራ አድርጎ ይህንን ማቅረብ ይችላል። ምክንያቱም አሁንም ኢትዮጵያን ብትሆን የተባበሩት መንግስታት አካል ናት፣ መስራችም ሀገር ናት። ሲመጡ ቀጥታ እንዲገናኙ ያደረገው ከነዚህ donor ኃይሎች ነው። እንደነ ቢል ጌትስ አይነት foundation መንግስታትም ሁሉ አሉ። ምክንያቱም ከነሱ ነው ትልቁ በጀት የሚገኘውና የተደረገው ህገወጥ ነገር ወደፊትም ቢሆን ትልቅ ኃላፊነት ለተሰጠበት ድርጅት ጠንቅ የሚሆን ነገር ነው የተከሰተው። ስልጣን አግኝቶ ተባበሩት መንግስታት ላይ ትልቅ ኃላፊነት ተሰጥቶት መልሶ የዛ አገሩን ሊያጠቃ የሚችልበት እድልና ሂደት መከናወን ይሄ የማይታሰብ ነገር ነው። እንደውም አንድ ትልቅ ነጥብ ለማንሳት አሁን በቅርቡ ፕሬዚደንት ባይደን ዶክተር አብይን በስልክ ደውለው አሁን እንደሚታየው አንዳንድ ለውጦች ትንሽ የፖሊሲውንም አመለካከት መለስ ባለ መንገድ መፈጠሩን እንደተገነዘቡ በ3 ቀን ውስጥ ወጥተው ኢትዮጵያን ከፍተኛ ወንጀል የፈጸመች ለዓለም crime against mankind genocide አካሂዳለች ብሎ መናገራቸው ይሄ የአሁን የፕሬዚደንት ባይደን ፖሊሲ መለወጥ ለህወሓት እንደሚጎዳ አድርገው በመገንዘባቸው ነው። እዚህ ደረጃ የደረሱ ሰው ናቸው እኚህ ሰው።
ዶክተር ሙሴ ሀረገወይን ታዲያ የዓለም የጤና ድርጅት ዳይሬክተር ባሉበት የስራ ኃላፊነት እየተፈጠረ ያለውንና ያዩትን እውነት በትዊተርም ሆነ በተለያዩ መገናኛ ብዙኃን ላይ ማስፈራቸው የስራቸው አካል ሆኖ ሳለ ጭራሽ መከሰሳቸው አይገባም ይላሉ።
የኔ አስተያየት መድኃኒት የከለከለ አሁንም የኢትዮጵያ መንግስት ነው። መንገድ የዘጋ አሁንም የኢትዮጵያ መንግስት ነው።
እና መድኃኒት ባለመግባቱ ህፃናት እየሞቱ ነው። ብዙ በሽተኞች እየሞቱ ነው። በአሁኑ ሰዓት ላለፈው 15 ወር ትግራይ ውስጥ electricity የለም፣ banking የለም። ገንዘብ ያለው ሰው ባንክ የተቀመጠ ገንዘብ ማውጣት አይችልም። ቴሌፎን የለም፣ ኢንተርኔት የለም፣ ነዳጅ የለም እና ህዝቡ እያለቀ ነው። ስልክ ደውሎ እንኳን መለመን አይችልም። Transportation ም የለም። ስለዚህ መንግስት መንገድ ይክፈት፣ ለሰላም ደግሞ እጅን ይዘርጋ ብሎ ማለት ሌሎችም የዓለም መሪዎች እየተናገሩ ነው ያለ ይሄ ነገር። አስታውሳለሁ በዚህ ባለፈው አመት ሚያዝያ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በዚህ በኩል ኢትዮጵያ ውስጥ ብዙ ወንጀል እየተፈጸመ ነው፣ including ቤንሻንጉል አካባቢ በነበረው ሁኔታ መተከል። ነገር ግን በትግራይ እየተፈጸመ ያለው ወንጀል ግን ከባድ ነው፣ የዘር ማጥፋት ወንጀል እየተካሄደ ነው ብሎ መልእክታቸውን አስተላልፈዋል። ሌሎችም ኢትዮጵያ ውስጥ ሆነው አንዳንድ ጥሩ ሰዎች ይህንን መልእክት በግልጽ እያስተላለፉ ነው። እነዛን የደገፉበት ነገር የለም። አቤቱታ መንግስት ይህንን በ flight ም ይሁን በመሬትም ይሁን በሰማይ መድኃኒት እንዲገባ ምግብ እንዲገባ አቤቱታ ማቅረብ አንቶኒ ጉተረስም እያሉ ነው፣ ሌሎችም እያሉ ነው። ስም ለመጥቀስ መቼም ብዙ ነው ይህንን አቤቱታ እያቀረበ ያለና እሳቸው እንዲህ ብሎ ማለታቸው ይህንን reality ውን መገንዘብ ያስፈልጋል። አሁን እሳቸው ኃጢአት ይሄ ትግራዋይ በመሆናቸው ትግርኛ ቋንቋ በመናገራቸው ካልሆነ በስተቀር በፊት አባል ነበሩና አሁንም እሱን ይደግፋሉ የሚለው ነገር በፍጹም ይሄ የሐሰት ፕሮፓጋንዳ ነው። እንደዛማ ቢሆን የአሁኑ ጠቅላይ ሚኒስትር የበፊት የኢህአዴግ አባል ናቸው። አሁን ኢህአዴግ ብልጽግና ሆነዋል። ስሙ ነው የተቀየረው እንጂ ሰዎቹ አልተቀየሩም። እንግዲህ ሐሳባቸው ስለተለያየ ካልሆነ በስተቀር ሁሉም አንድ ገጽ ነበሩ፣ አንድ ስራ ነበር እየሰሩና ዶክተር ቴዎድሮስ ከዚህ በተለይ የሚወቀሱበት መንገድ አይታየኝም።
ዲያቆን ዮሴፍ በበኩላቸው ዶክተር ቴድሮስ አድሃኖም ለዓለምም ሆነ ለኢትዮጵያ ሕዝብ በእኩልነት የቆሙ ቢሆን ኖሮ ህወሓት በአማራና በአፋር ክልሎች ለዘመናት የሚዘልቅ የጤና ስርዓቱን ያናጋ የንብረት ውድመትና ጥሰት ሲፈጽም በዝምታ ማለፍ ባልተገባቸው ነበር ይላሉ።
ነው የትግራይ ተወላጅ ስለሆንኩ ወይም የህወሓት አባል ስለሆንኩኝ የምከሰሰው በዚህ ነው ለሚለው ነገር አንድ በዚህ አይነት ኃላፊነት የተቀመጠ ሰው ለሁሉም አድሎ በሌለበት መንገድ ጤንነት ምንም እንትን የለው፣ ዘር አይጠይቅ፣ ብሔር አይጠይቅ፣ ቋንቋ አይጠይቅ፣ አገርንም አይጠይቅም እና ይሄ ዓለም አቀፍ የሆነ ከፍተኛ የሆነ አገልግሎትን የሚጠይቅ እንደመሆኑ መጠን የትግራይ ኃይል ትግራይን ክልል አልፎ ሲወጣ በሌላ ቦታ ላይ ሊያመጣው የሚችለውን ጉዳት ሳይዝ አይደለም የመጣው። እንደውም ትግራይ ውስጥ ከተከሰተው የባሰ ብዙ እነሱ አንደኛ የመድኃኒት እጥረት አለን ስለሚሉ ስለ ሰራዊታቸው ያገኙትን በሙሉ ዘርፈዋል። ከዛም ደግሞ ሰው እንዳይጠቀምበት አድርገው የጤና ጣቢያዎችን፣ ክሊኒኮችን አፍርሰው እንዳለ አመድ አድርገውት እንደወጡ አሁን የሚወጣው ሪፖርት ሁሉ ያሳያል። እኔ እንጃ እንግዲህ እኔ የቆምኩት ለዓለም ጤና ድርጅት እንደመሆኑ መጠን በአማራ ሕዝብ ላይና በአፋር ሕዝብ ላይ በጤንነቱ ላይ የመጣው ጉዳት ይሄ ነው የሚል ሪፖርት እስካሁን ድረስ እኚህ ሰው ሲያወጡ ወይም ሲናገሩ ሰምቼ አላውቅም። ይሄ ራሱ ከፍተኛ ክስ ነው። ከፍተኛ የስራንን ኃላፊነትን መጣል ነው። ከዚህ የበለጠ ማስረጃ የለም።
ዶክተር ሙሴ በአንጻሩ መንግስት ህወሓትን በከሰሰበት ደብዳቤና መግለጫዎቹ ላይ የተጠቀሱት አሃዞች ምክንያታዊ ያልሆኑና የተፈበረኩ በመሆናቸው የዳይሬክተሩ ዝምታ ከዚህ የመነጨ ሊሆን ይችላል፣ ካልሆነም ሀሳባቸውን በተለያዩ መንገዶች ጠቅሰው ሊሆን ይችላል ሲሉ ያስቀምጣሉ።
እኔ ነው አይደለም ብሎ አስተያየት መስጠት ይከብዳል። ለህዝቡ ተናግረውም ሊሆን ይችላል ነው ብሎ አሁን በቀረበው ደብዳቤ ለ World Health Organization በተጻፈው የተቃውሞ ደብዳቤ በአፋር አካባቢ 78% of the health facilities in Afar region ተደምስሰዋል ነው የሚለው። እስካሁን ድረስ እስከ ትናንትና ድረስ አራት ወረዳዎች ብቻ maybe አምስት እየተባለ በተለያየ ጋዜጣም አይተናል። ስለዚህ ያ ሶስት ወረዳ አራት ወረዳ ያዙ እየተባለ 78% health facility ተደመሰሰ ማለት ከእውነት የራቀ በጣም ምንም ነገር የማይገናኝ ቁጥሩ ዝም ብሎ የፈጠራ መሆኑ ያሳያል። ምክንያቱም ወደ ዋና ከተሞችም አልገቡም ገና እስካሁን ድረስ እንደሰማ ነው ማለት ነውና አሁን በትግራይ ዙሪያ በዚህ border area አካባቢ ነው ያሉትና ደብዳቤው ራሱ የፈጠራ ደብዳቤ መሆኑን በዚህ ነው የተገነዘብኩት ማለት የራሴ አስተያየት ነው። እና ይሄ የአፋር ብለዋል አላሉም ለሚለው እኔ መልስ መስጠት አልችልም። ብሎም ሊሆን ይችላል፣ ያላሉም ከሆነ ምክንያት ሊኖራቸው ይችላል። እኔ በዚህ ክርክር ውስጥ መግባት አልችልም ማለት ነው።
ዲያቆን ዮሴፍ ተፈሪ የኢትዮጵያ ጥያቄ በዓለም የጤና ድርጅትና በተባበሩት መንግስታት ድርጅት ትኩረት ሊሰጠው ይገባል፣ የድርጅቱ ተአማኒነት ሳይቀር በዚህ ጉዳይ የተነሳ አደጋ የተጋረጠበት ሁኔታ ተፈጥሯል ያሉ ሲሆን፣ ዶክተር ሙሴ ሀረገወይን በበኩላቸው ደግሞ ዶክተር ቴድሮስ አድሃኖም ባይመሰገኑም እንኳን በእሳቸው ላይ የተከፈተው አላስፈላጊ የሐሰት ዘመቻ ሊቆም ይገባል ብለዋል። ይህ የኢትዮጵያ ክስ በመንግስታቱ ድርጅት እንዴት ይታያል ስንል መለስ ብለን ዓለም አቀፍ የሕግ ባለሙያ የሆኑትን አቶ በሪሳ ዋቅያ የሰጡትን መልስ እንስማ።
በቅርቡ የኢትዮጵያ መንግስት በዶክተር ቴድሮስ ላይ ቅሬታውን አሰምቶ ነበረ። ይህ ቅሬታው የተባበሩት መንግስታት ድርጅት የጤና ጥበቃው መስሪያ ቤት ገዢዎቹ ቦርዶች ወይም አስፈጻሚ አካላት ስብሰባ ላይ ተነስቶ የኢትዮጵያን ስሞታ ተቀባይነት እንዲኖረው አልተደረገም። ይህ እንግዲህ ምንድነው ፖለቲካ ውስጥ ዛሬ በዚህ በኩል ስታደርግ መንግስት ደግሞ በሌላ ቦታ እነዛ ነገሮች ትቀጣለህ ወይም አንተ ደግሞ ተራህን ጠብቀህ እርምጃ ትወስዳለህ እንጂ ማጆሪቲው ምንም ማድረግ አትችልም። ከተባበሩት መንግስታት ድርጅት አባልነት ራስን ማሰረዝ አይቻልም። ከድርጅቱ ውስጥ መውጣት አይቻልም። ተቃውሞን አሰምቶ ማጆሪቲ የድርጅቱ አባላት ደግሞ ተቃውሞህን ካልሰሙልህ ህይወት ይቀጥላል እንጂ ግለሰቡ ላይ ምንም ሊደረግ አይችልም። Secretary General ኡ እውነት ያለ አግባብ ተናግረሃል፣ ኢትዮጵያ መንግስት አስቀይመሃል ብሎ ካላመነበት ማንም ከስራ ሊያባርረው አይችልም። አንቶኒዮ ጉተሬስ አምኖበት ለ General Assembly አቅርቦ የሰውዬ አባል ሀገርን አስቀይመዋልና ይውጣልን ካላለ አይልም። አንቶኒዮ ጉተሬስ ደግሞ ይሄንን ምን አይመስለኝም። በግሌ ፖለቲካ ድርጅት ውስጥ የሚካሄድ ነገር ነው። ይህ ፍርድ ቤት አይደለም።
የተባበሩት መንግስታት ድርጅት ቻርተር ሰራተኞቹ በእኩልነትና በፍትሃዊነት እንዲያገለግሉ መመሪያን ይሰጣል። አሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
እያደመጣችሁ ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮጵያ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭትን ነው። በዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic ላይ ስርጭቶቻችን በቀጥታ እየተላለፈ ይገኛል። በትዊተር #VOAAmharic ብላችሁ ተከተሉን። ኢንስታግራም እና ዩቲዩብ ላይም አለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14። አስተያየቶቻችሁን በድምጽ በተቀረጸው መመሪያ መሰረት አኑሩ ወይም horn@voanews.com ላይ ኢሜል አድርጉልን። ያስተናገድኳችሁ ያለው ጽዮን ግርማ ነኝ። ወደ ቀጣዩ ዘገባ ከማለፋችን በፊት የፕሮግራም ማስታወቂያ አለን።
መልካም ዜና ለሐኪምዎን ይጠይቁ ተከታታዮች፣ ላለፉት 2 ዓመታት ሙሉ ቀልባችንን መቆጣጠር ብቻ ሳይሆን የኑሮ ዘይቤያችንን ጭምር ከመሰረቱ የቀየረውን ኮቪድ-19ን የሚመለከቱና በየጊዜውም የሚከሰቱ አዳዲስ ተለዋዋጭና አሳሳቢ ሁኔታዎች ሳቢያ ገርበብ ብሎ የነበረው የሐኪምዎን ይጠይቁ የአድማጮች ጥያቄ መስኮት እነሆ ተከፍቷል። በሚያሳስቧችሁም ሆነ በየዘርፉ ከታወቁ ከፍተኛ ባለሙያዎች የአዋቂ መልስና ሙያዊ ትንታኔ የምትሹባቸውን የትኛውንም የጤና ዘርፍ የሚመለከቱ ጥያቄዎች እንደ ቀድሞ ሁሉ ተቀብለን ማስተናገድ ጀምረናል። የስልክ